አዲስ ፍቅር እኔን ይዞኛል፣ የማደንቀው ሁሉ ጠፍቶኛል።
በኢትዮጵያ የሙዚቃ ታሪክ ውስጥ ስሟን አርቃ የተከለችው፣ በብዙዎች ዘንድ እጅግ የምትወደደውና የምትደነቀው፣ ወዳጆቿ በስስት ቡዝዬ እያሉ የሚጠሯት ተወዳጇ ድምፃዊት ብዙነሽ በቀለ ካረፈች እነሆ 34 ዓመታት ተቆጠሩ። ይህቺ ተወዳጅ ድምፃዊት ያረፈችው ሰኔ 19 ቀን 1982 ዓ.ም. ነበር። የብዙነሽ በ54 ዓመት ዕድሜዋ ከዚህ ዓለም በሞት መለየት ከልቡ ይወዳትና ያከብራት የነበረውን ሕዝብ ስሜት በእጅጉ ጎድቶት ነበር።
አሸብርቆ ደምቆ እንደ ፀሐይ ተውቦና አጊጦ የምናይ የዛሬው አበባው ገላችን ነገ አፈር ቀለብ ነው ስጋችን።
ኢትዮጵያዊቷ አሬታ ፍራንክሊን ይሏታል አድናቂዎቿ። እሷ የወጣችበት መድረክና የተገኘችበት ስፍራ ሁሉ ይደምቃል፣ አጀብ ይበዛበታል። በፍልቅልቅ ገጽታዋና በሳቅ ጨዋታ ወዳድነቷም ተለይታ ትታወቃለች። ለሀገራችን የሙዚቃ እድገት ጉልህ አሻራቸውን አስቀምጠው ካለፉት ቀደምት ከያንያን መካከልም ትጠቀሳለች። የዋህ፣ ለሰው ሁሉ ቀና የምትመኝ የፍቅር ሰው ነችም ይሏታል በቅርብ የሚያውቋት። ብዙዎች አብዝተው ይወዷታል። አባት እናቷ ያወጡላትን ብዙነሽ በቀለ የተሰኘውን የመታወቂያ ስሟን ቡዝዬ በሚል የቁልምጫ ስም ቀይረውላታል። ይህቺ ተወዳጅ ድምፃዊት የፍቅር ሕይወቷ ለየት ያለና አስገራሚ እንደነበር ይነገራል። ላመነችበት ነገር ወደ ኋላ የማትል የፍቅር ሰው ነበረችም ይሏታል። ከዚህች ተወዳጅ ድምፃዊት ጋር ለ22 ዓመታት እፍ ባለ ፍቅርና በትዳር ያሳለፉት አንጋፋው ጋዜጠኛ አቶ መሐመድ እድሪስ ስለ ቡዝዬ አስገራሚ ባህሪያትና ስላሳለፉት ውብ የፍቅር ጊዜ አጫውተውኝ ነበር። የጋሽ መሐመድ እድሪስና የድምፃዊት ብዙነሽ በቀለ የትዳር ሕይወት ለ22 ዓመታት የዘለቀና እጅግ በሚያስቀና ፍቅር የተሞላ ነበር። የሁለቱ ጥንዶች ትውውቅ ጅማሬ ድንገተኛ ነው።
ከአርቲስት ብዙነሽ በቀለ ጋር የጋብቻ ህይወት እንደነበራችሁ ይታወቃል እና እሱ ህይወት እንዴት ተጀመረ? እስቲ ከሱ።
Honestly የሚገርምሽ ነው፣ የፈጣሪ እጣ ፋንታ እህል ውሃ ያቆራኝሽና ትቆያለሽ። ብዙነሽ በጣም ጥሩ ሰው ናት። ከአርቲስት በላይ የዋህነትና ገርነቷ። እኔ ጋዜጠኛ ያን ጊዜ ደሞዜ 400 500፣ ግን ብዙ ነገር ይሰራል እና ከእኔ ጋር እንደዚህ በቁርኝት የምንኖር አልነበር።
ለሰው ቢናገሩ እውነት አይመስለውም። ፍቅር ስሜት እንጂ ገንዘብ አይገዛውም።
ይህንኑ የሁለቱን ጥንዶች የፍቅርና የትዳር ህይወት በአርቲስት ብዙነሽ በቀለ ህይወትና ስራ ላይ በአንድ አሜሪካዊ ባለሙያ የተሰራውና The Insight የተሰኘው ዶክመንተሪ ፊልም በስፋት ዳሶታል። አሜሪካዊው የፊልም ባለሙያ የተወዳጇን አርቲስት ህይወት በስፋት በዳሰሰበት በዚህ ዶክመንተሪ ፊልም ላይ የአርቲስቷን ድንቅና ዘመን አይሽሬ ስራዎቿን፣ ተወዳጅ ባህሪዋንና የፍቅርና የትዳር ህይወቷን አስቃኝቶናል።
Insight የሚል አንድ documentary የተሰራ አለ። እኔና በቃ እሱ ላይ ብንሄድ ደስ ይለኛል እና ይህንን ፕሮግራም የሚያዳምጡን ሰዎች ስለ ብዙነሽ በቀለ ብዙ ከምናገር ያንን ፊልም ቢያዩ እወዳለሁ። Insight ይባላል። አንድ አሜሪካዊ ነው የሰራው። That's the best film እና ብዙዎቹ በጣም ጥሩ አድርጎ ነው የሰራው። እኔ በጣም ወደድኩለት። እኔም ራሴ ፊልም ሰራተኛ ነኝ። በጣም ነው የወደድኩለት እና የብዙነሽ በቀለና የኔን ህይወት ሁለቱን ጥሩ አድርጎ አወጣው ብዬ እላለሁ።
የአርቲስት ብዙነሽ በቀለና የጋሽ መሐመድ እድሪስ ትውውቅ የተጀመረው በድንገት ነው፣ በአንድ የሽኝት ፓርቲ ፕሮግራም ላይ። በዚህ ፕሮግራም ላይ የታደመችው ተወዳጇ ድምፃዊት ብዙነሽ በቀለ በድንገት ስቅታ ያጋጥማታል። ይህች ድንገተኛ ስቅታ ለሁለቱ ጥንዶች መተዋወቅ በር የከፈተች ነበረች። ይህንን ድንገተኛ የትውውቅ አጋጣሚ ጋሽ መሐመድ እድሪስ እንዲህ ያስታውሱታል።
ከብዙዬ ጋር ትውውቃችሁ የነበረው Insight የሚለው ፊልም ላይ፣ documentary ላይ ያየሁት ነው። በስቅታ እንደነበረ የገለጹበት ሁኔታ ነበር እና እስቲ እሷ ነገር።
Interesting።
በጣም አከበርኩሽ። ለምን ተዘጋጅተሽ ነው የመጣሽውና የአክስቴ ልጅ አሜሪካን ሀገር ትሄዳለች፣ ዘምዘም አሊ ትባላለች። እሷን ለመሸኘት ቤቱን ለእኛ አባታችን ለቆ ፓርቲ ነበረ እና እኔ እንደ ታላቅ አክስቴ ልጅ ናት፣ እንደ ታላቅ እሷን ለመሸኘት ሽር ጉድ ስል እንደ አጋጣሚ ብዙነሽ በቀለ ከጓደኛዋ ጋር ፋንታዬ በቀለ ትባላለች ትመጣለች። እዛ ሳስተናግድ ምን ስንል ስቅታ ወደ መጣባት እና ውሃ ይዤላት መጣሁ። Interesting ነው incident ኡ። ውሃ ይዤላት ስመጣ የአቦ ጠበል ብለህ ስጠኝ አለች። Imagine how traditional እንደሆነች የአቦ ጠበል ብዬ ሰጠኋት። እሷን እንትን አደረገች። ከዛ በኋላ develop አደረገ።
ልቤን አስደንግጦ አደነቀኛው ፍቅር።
የሁለቱ ጥንዶች ትዳር በፍቅር፣ በሰላምና እርስ በርስ በመናበብና በመግባባት የተሞላ ነበር። ሁለቱም በሙያቸው ባህሪ ምክንያት የተመቻቸና የተረጋጋ ጊዜ ባይኖራቸውም የሚኖራቸውን ጊዜ እርስ በርስ በመደጋገፍ፣ በመተሳሰብና ውብ የሆኑ የፍቅር ጊዜያትን አብሮ በማሳለፍ ጥምረታቸውን ያጎሉት ነበር። ጋሽ መሐመድ ይህንኑ ከቡዝዬ ጋር ያሳለፉትን የ22 ዓመታት የፍቅርና የትዳር ሕይወት እንዴት ያለ ጣፋጭና ውብ ጊዜ ነበር ብለው በትዝታ ያስታውሱታል።
22 ዓመት ከእሷ ጋር ውብ የሆነ ጊዜ አሳለፍኩ። እንደ ዘፋኝና እንደ አርቲስት ሳይሆን እንደ ባልና ሚስት ሆነን ተፋቅረን ተከባብረን። እኔ አርቲስትነቷን አላቅም። ብዙነሽ በቀለ ሴትነቷን ነው የማውቀው። She was really good፣ በጣም ጥሩ ሰው ነበረች። የዋህ ገር ነበረችና ብዙነሽ an artist ናት። ምንም ጊዜ የላትም። ጦር ሜዳ ትሄዳለች። ቅዳሜና እሁድ entertainment ነው። እኔ ደግሞ ቅዳሜና እሁድ ያው ጋዜጠኛ ቴሌቪዥን ውስጥ ያለው ነኝ። Current affairs ውስጥ እሳት ላይ ነኝ ያለሁት እና we share ስንገናኝ ቤት ውሏችንን፣ ጸሎታችንን፣ የጋራ ጸሎታችንን፣ የልጆቻችን ፍቅር that's all። ግቢያችን የእኛ ግቢ ነው። ብር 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 ነው እና ግን always vibrant ነን። የሚገርምሽ አንድ development ያደረግኩት ምናልባት ለማንም ያልነገርኩት ነገር በጣም የሚገርም ነገር ምንድን ነው ያልሽ እንደሆነ telepathic ነበር። ስትፈልገኝ አውቃለሁ፣ ስትፈልገኝ አውቃለሁ። እና የቤት አንድ ነገር አለ ብዬ ሲሄድ እኔ የማስፈልጋት ነገር ያን ጊዜ ሞባይል የለም እና ስለዚህ እንደዚህ አይነት telepathic እንትን develop አድርገን ነበረ። ይሄ ምንድን ነው? Clarity ነው፣ clarity ነው። አሁንም ካለችው ባለቤቴ ጋር እንዲህ አይነት development አለ። Reading mind የሚባል ነገር አለ አይደለም? አዎ። ምንድን ነው ሚስጥር ብትይኝ፣ I am very clear፣ ግልጽ ነኝ። የምደብቀው ምን የምለው ነገር የለም። We talk፣ enjoy እናደርጋለን።
ጭንቅ ጥበብ ያልኩልህ ባንተ ፍቅር ሆዴ ተያዝኩልህ።
ሁለቱ ጥንዶች የጋራ ልጆች ባይኖራቸውም ጋሽ መሐመድ የብዙነሽ በቀለ ልጆች የአብራካቸው ክፋይ እንደሆኑ ልጆች እጅግ በበዛ ፍቅርና የአባትነት ስሜት ነበር ያሳደጓቸው። ጋሽ መሐመድ ስለ ልጆቻቸው ሲናገሩ ስሜታቸው በእጅጉ ይረበሻል፣ ሳግ ይተናነቃቸዋል። ዛሬ የተዋለደ አባትና ልጅ እንኳን ተካሶ ፍርድ ቤት በሚቆምበት ሰዓት እኔ እንዲህ አይነት ፍቅር ከልጆቼ ማግኘቴ ምን ያህል እድለኛ ሰው እንደሆንኩ የሚያሳይ ነገር ነው። ልጆቼን ከልቤ እወዳቸዋለሁ ይላሉ ጋሽ መሐመድ። እጅግ አሳዛኙ ጉዳይ ከሁለት ልጆቻቸው መካከል አንደኛዋ በፍቅር የተባለችው በገጠማት የካንሰር ህመም ሳቢያ ሕይወቷ አልፏል። ይህ ለጋሽ መሐመድ ከባለቤታቸው ከቡዝዬ ሞት በኋላ የገጠማቸው እጅግ አሳዛኝ ሐዘን ነው። ሁለተኛው የነጋሽ መሐመድ ልጅ ዘላለም በአሁኑ ወቅት ነዋሪነቱ በውጭ ሀገር ቢሆንም አባትና ልጅ በስልክ ሳይገናኙና ውሏቸውን ሳያወጉ ውለው አያውቁም።
ደስ የሚለው ነገር ምን እንደሆነ ታውቂያለሽ? ልጆቿ ልጆቼ ናቸው። በጣም የሚያሳዝነው በፍቅሯ የምትባል ልጃችንን ቀበርኩ በማህፀን ካንሰር የተነሳ። ወንዱ ልጄ እንግሊዝ ሀገር ነው ያለው እና አንድ ነገር ልንገርሽ፣ መውለድ ቋንቋ ነው። መውለድ ቋንቋ ነው። እንዴት አይነት በጸጋ እንዴት አይነት በመዋደድ እንኖራለን። ዘላለም ውጭ ሀገር ይኖራል። አዎ በጣም ጥሩ ልጅ ነው። ልነግርሽ አልችልም። እኔ እዚህ ታመምኩ ስለው እዛ እሱ ይታመማል፣ በጣም ይጨነቃል። እና እንደው ምን አለፋሽ አሁን በዚህ አባትና ልጅ ፍርድ ቤት በሚቆሙበት ጊዜ ወለድኩት የማትይው ልጅ ለእኔ መንገብገብ፣ ለእኔ የሚሆነው ነገር አንድ ቀን ሁለታችን relationship ተጠይቆ ሲናገር አቋርጦ እምባ አግቶ ጥሎን ሄደ። ይሄ የሁለታችንን የዘለቀ ጥልቀት ያለው ፍቅር ነው።
ለ22 ዓመታት የዘለቀው የቡዝዬና የጋሽ መሐመድ ትዳር በሞት የተቋጨበት አጋጣሚ ከትውውቅ አጋጣሚያቸው ጋር የሚያስተሳስረው ነገር አለ። ቡዝዬ የሕይወቷን መጨረሻ ስቅታዋን የዋጠችው በጋሽ መሐመድ እቅፍ በክንዶቻቸው ላይ ነው። ይህንን አጋጣሚ ጋሽ መሐመድ በስቅታ አገኘኋት፣ በስቅታ አጣኋት ሲሉ ገልጸውት ነበር።
እና በዛ በ hiccup በስቅታ ጉዳይ ተገናኝተን ከዛ በኋላ ልክ ስትሞትም እንደዚህ እንትን ወደ ላይ አልጋ ላይ ከፍ አረጋታለሁ ብዬ ስል ብላ ቀረች እና በስቅታ ተገናኘን፣ በስቅታ ተለያየን።